ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲላችሁ ሞኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ ኦነግ የሰጠነው መግለጫ ነው። ኦነግ በመግለጫ ምንድን ነው ያለው? ፋኖ ይመጣል በሚል ምክንያት በኦሮሚያ የሚገኙ አንዳንድ ፓርቲዎች ሊደራጁ ነው፣ በተለይ ደግሞ ኦነግና ኦፌኮ ብሏል። እንግዲህ ከሳሽ ማለት ኦነግ ነው። የሚከሰሱት ማለት ራሱ ኦነግና ኦፌኮ ናቸው። እና የትኛው ኦነግ ከሳሽ የትኛው ኦነግ ተከሳሽ እንደሆነ ራሱ ያምታታል። ከመግለጫው ግን እንደሚያሳየው ጫካ ያለው የታጠቀው ኦነግ በከተማ ያለ ኦነግ አይወክለውም። እኔ ነኝ ትክክለኛ ኦነግ፣ እኔ ነኝ አቅም ያለኝ፣ መሳሪያ ያለኝ፣ sniper ክላሽ ያለኝ እኔ ነኝ፣ ህዝቡን መወክለውም እኔ ነው። ስለዚህም ፋኖ ይመጣል በሚል ምክንያት ሊያደርጉት ያሰቡትን ድርድርና ውይይት ደርሼበታለሁ ብሏል። እውነት ለመናገር በጣም ነው የሚገርመው። እንዲህ ያሉ ነገሮች በጣም ነው የሚያስደንቁት። ምክንያቱም ኦነግ ራሱ በመንግስት አደረጃጀት ውስጥ ገብተው ከፍተኛ የመንግስት ስልጣን ይዘው እነ ዳውድ ኢብሳ፣ የባህልና ቱሪዝም ሚኒስትር የነበሩት እነ ቀጀላ መርዳሳ፣ እነዚህ በሙሉ በከፍተኛ ሁኔታ በመንግስት ስልጣን ውስጥ ገብተው ከመንግስት ጋር እየሰሩ እንዳለ እናውቃለን። ከመንግስት ጋር እየሰሩ ነው ከመንግስት ጋር የሚደራደሩት ወይስ በምን መልክ ነው? ኦፌኮ ማለት እነ ጀዋር ነው ኦፌኮ ነው የሚመሩት። ስለዚህ እነ ጀዋር ደግሞ ከመንግስት ጋር የፈጠሩትን ውዝግብና ንትርክ የሚታወቅ ነው። አገር ያየው የሰማ ግልጽ ጉዳይ ነው። ጭራሽ ወደ አስፈላጊ ከሆነ እስከ ትጥቅ ትግል ድረስ እንገባለን እያሉ በየጊዜውና በየወቅቱ እነ ጃዋር እንደሚፎክሩ ይታወቃል። ስለዚህ ኦነግ ጫካ ያለ ኦነግ ከተማ ያሉትን ኦነግ የከሰሰበት አመክንዮ ግልጽ አይደለም። የሆነ ሆኖ እንዲህ ያሉ አደረጃጀቶች መጀመሪያውንም ጥቅም የላቸውም። እኛ በሰሜኑ ህወሓት ጋር የተነሳው ግጭት እንደምታውቁት ህወሓትን ለመከላከል የተለያየ ኃይሎች ከተለያየ አቅጣጫ በአንድነት ከተሰባሰቡና ከተዋጉ በኋላ አመት ባልቆየ ጊዜ ውስጥ ያ ሁሉ ኃይል ብትንትን ነው ወጥተው ጭራሽ ወደ ጎንዮሽ ውጊያ ነው የተሄደው። ስለዚህ የጠላቴ ጠላት ወዳጄ ነው የሚል አካሄድ ሊያስኬድ ይችላል። በጣም ጥቂት መንገድ ነው ግን የሚያስኬደው፣ በጣም ጥቂት አይነት አደረጃጀቱ። ለምሳሌ አማራ ክልል ያሉ የፖለቲካ ፓርቲዎችና ምሁራኖች መዋሃድ፣ መነጋገርና መደራጀት የሚገባቸው ህወሓትን ፍራቻ ወይም ደግሞ ኦነግን ፍራቻ ወይም ደግሞ የሆነ ሱዳንን ፍራቻ አይደለም መሆን ያለበት፣ አመክንዮ ነው። አንድነት ይጠቅማል። አውሮፓ ታላቅ አገር ታላቅ አህጉር የሆኑበት ምክንያት አንድነታቸው ነው። አሜሪካ ታላቅ የሆነችበት ምክንያት አንድነታቸው ነው። ስለዚህም ይሄ በፍርሃት ላይ ለምሳሌ የራሽያ ፍርሃት ነው ኔቶን የፈጠረው አይደለም እንዴ? የአውሮፓ አገሮችና አሜሪካ በአንድነት እንዲቆም ያደረጋቸው የራሽያ ፍርሃት ነው። ይሄ ፍርሃት ግን ብዙ መንገድ አላስኬደም። እንደምታዩት ወደ መፍረክረክ ሄደ። ኔቶ ወደ መፍረክረክ፣ አሜሪካም እዚህ ውስጥ ነው የለሁበትም ተጎድቻለሁ የሚል ብሶትና ወደ እምባ ነው የሄደች። ስለዚህ የጠላት የጠላት ወዳጄ ነህ አይደለም። አማራ ጋር የሆነ ኃይሎች አሉ፣ ትግራይ ላይ የሆነ ኃይሎች አሉ። እነሱ ስላለ እኔና አንተ እንነጋገር የሚል አካሄዶች ምንም አይነት አንደኛ ግንኙነቱ ከልብ አይደለም፣ ከአንጀት አይደለም፣ ከፍርሃት ነው፣ ከድንጋጤ ነው። ለምሳሌ ኢትዮጵያውያን የውጭ ጠላት ሲመጣ አንድ ይሆናሉ ይባላል። ይሄ የፍቅራችን ምልክት እኮ አይደለም፣ የፍርሃታችንም ነው። አንዳንድ ነገሩ ከፍርሃትም ነው። ምክንያቱም የውጭ ጠላት ከመጣ እኔንም አንተንም እሱንም ከሚደሞጥጠን ከውጭ ኃይል እንዋጋና እነሱ ዞር ሲሉልን ደግሞ እኔና አንተ እንዋጋ ማለት ከልብ ከፍቅር ከልብ ከእምነት ዘለቄታ ጥቅም ከማሰብ ሳይሆን ጊዜያዊ ችግሮችን ከማራገፍ አንጻር ነው። እና ፋኖ ሊመጣ ነው፣ በኦሮሚያ ያለ ነው እንደራጅ፣ ኦነግ ሊመጣ ነው፣ በአማራ ያለ ነው እንደራጅ፣ ህወሓት ሊመጣ ነው፣ አማራና ኦሮሞ እንደራጅ፣ ወይም ደግሞ አማራ ሊመጣ ነው፣ ኦሮሞና ህወሓትን እናደራጅ የሚል አይነት አካሄዶች በጣም በጣም መሰረት የሌላቸው እና ምንም ውጤት ሊያመጡ የማይችሉ እድሜን ከመግፋት፣ አሁን እድሜ ማራዘሚያ የሚባል አሉ አይደለም፣ መድኃኒት የሚዋጥ እድሜን ዝም ብሎ አንድ ቀን ሁለት ቀን ወር እንደምንም ዓመት ከመግፋት በስተቀረ ለውጥ አያመጣም። ለውጥ የሚያመጣው ምንድን ነው? ከልብ የኔን ጥቅም ባስጠበቀ የሌላውን ጥቅም ባስጠበቀ በእውነተኝነትና በቅንነት ላይ የተመሰረተ ግንኙነት ሲኖረን ውጤት ያመጣል። የጠላቴ ጠላት ወዳጄ ነው የሚል አካሄድ ግን በፍጹም ትግራይ ውስጥ ያሉ የፖለቲካ ፓርቲዎች መደራጀትና ወደ አንድነት መስመር መምጣት የለባቸው። ፋኖ የሚባል ኃይል አለ ወይም ደግሞ የአማራ ታጣቂዎች አሉ በሚል ፍርሃትና ድንጋጤ አይደለም። ወይም ደግሞ አማራ ክልል ውስጥ ያለ ኃይሎች መደራጀትና ወደ አንድ መምጣት ያለባቸው ህወሓትን በመፍራት በድንጋጤ ላይ መሰረት ያደረገ አንድነት ለውጥ አይፈጥርም። ስለዚህ በእርግጥ የኦነግ መግለጫ ግራ የሚያጋባ ነው። እኔም ኦነግ ነኝ ብሏል። መንግስት ጋር ሊደራደርም ያለው ኦነግ ነው ብሏል። ምንም የተለየ specification አልሰጠም። የትኛው ኦነግ የትኛውን ኦነግ ነው ያው እንግዲህ እሱ ምንድነው እኔ የታጠቅኩት ኦነግና ያልታጠቀው ከተማ ያለ ኦነግ የሚል አይነት specification ነው የሰጠው። የሆነ ሆነ በኢትዮጵያ ውስጥ ታጠቅም አትታጠቅም፣ እስክሪብቶም ያዝ አትያዝም፣ አንድ መስመር መምጣት እጅግ በጣም አስፈላጊ እንደሆነ መታወቅ መቻል አለበት። እኛ እናውቃለን። ለምሳሌ እንኳን ሌላውን ተውትና በኦነግ ውስጥ፣ በኦነግ ሸኔ ውስጥ 100 ቦታ መከፋፈል እንዳለ እናውቃለን። በፋኖ ውስጥ እንደዚሁ አራት አምስት ቦታዎች መከፋፈሎች እንዳለ እናውቃለን። ገና በጫካ ያለውም አልተደራጀም፣ በከተማ ያለውም አልተደራጀም፣ ፖለቲካ ፓርቲዎችም አልተደራጀም፣ ህዝብም አልተደራጀም፣ አንድ አልሆነም። ስለዚህ አጠቃላይ የአንድነት የ unity መንፈስ ላይ መስራት ያስፈልጋል። መስራት ያስፈልጋል እና ድርድርና ንግግሮች፣ ምክክሮች ህዝቡን ባማከለ መልኩ የህዝቡን ሰላም፣ የህዝቡን ኢኮኖሚ፣ የህዝቡን መረጋጋት እና ፍላጎት ባማከለ መልኩ እውነተኛ ንግግር መደረግ አለበት። አራት ነጥብ። ኢትዮጵያ የምትፈወሰው በዚህ ብቻ በዚህ ብቻ ነው። ህዝቡ ምን ትፈልጋለህ? ህዝቡ ለምሳሌ ምንጊዜም እንዲወስን እድሉን መስጠት ያስፈልጋል። እድሉን መስጠት ያስፈልጋል እና ህዝባችን ጋር ምክክር ይደረጋል ተብሎ የምክክርና የንግግር ኮሚሽን ምናምን ተብሎ ተቋቁሟል። ያ የምክክርና የንግግር ኮሚሽን በአማራ ክልል ላይ፣ በትግራይ ክልል ላይ፣ በኦሮሚያ ላይ ያመጣው ፍሬ ህዝቡን ተስፋ ሊሰጥ የሚችል እውነተኛ ንግግር፣ ግልጸኝነት ያለው ንግግር እየተደረገ ነው ወይ ነው? እየተደረገ ከሆነ እሰየው፣ መፍትሄውን ነገ ከነገ ወዲያ፣ ፍሬውን ነገ ከነገ ወዲያ የምናየውና ከፍሬው ላይ የምንቋደስ ይሆናል። እና እውነቱ ለመናገር የጠላት የጠላት ወዳጄ ነው የሚል አካሄድ በዓለምም አልሰራም። አንደኛው የዓለም ጦርነት፣ ሁለተኛው የዓለም ጦርነት እኮ የጠላት የጠላት ወዳጄ ነው በሚል አካሄድ ነው። ነገር ግን ፍሬ አላፈራም፣ ፍሬ አላፈራም። መልሰው በጎንዮሽ ነው የተታኮሱት። መልሰው እርስ በእርሳቸው ነው የተጨፋጨፉት እና በአንደኛው ዓለም ጦርነት አብረው የነበሩት በሁለተኛው ዓለም ጦርነት እርስ በርስ ተጨፋጭፏል። በሁለተኛ ዓለም ጦርነት አብረው የነበሩት ደግሞ እንደገና በሶስተኛው የዓለም ቀዝቃዛ ጦርነት፣ ቀዝቃዛ የሚባል የዓለም ጦርነት ነበር። እንደገና ደግሞ ሌላ ነው። ለምን የጠላቴ ጠላት ወዳጄ ነው አደረጃጀት ፍርሃት የወለደው ነው። ፍርሃት የወለደው ነው። ስለዚህ በኦሮሚያ ክልል ህዝቡን ወደ አንድነቱ የሚያመጣ፣ ወደ መረጋጋት የሚያመጣ፣ ወደ ሰላም የሚያመጣ፣ ለህዝብ ተስፋ የሚሰጥ፣ አለኝታ የሚሰጥ፣ እውነተኝነት ላይ የተመሰረተ አንድነት ያስፈልጋል። ፖለቲካ ፓርቲዎችም ይሁን የምሁራኖችም አወቃቀርም ይሁን በመንግስት መዋቅር ውስጥ ያለ ይሁንም አንድነት ያስፈልጋል። እዚሁ ላይ መሰመር መቻል አለበት። እዚሁ ላይ አስምረን ልንረዳ ልንሰራ የሚገባ ጉዳይ ነው። በአማራው ክልል እናውቃለን። በታጣቂዎች መካከል በጣም ብዙ መለያየቶች አሉ። አልፎ አልፎ በጎን ሁሉ መታኮሶች እንዳለ እናውቃለን። ትግራይ ላይ እንደዚህ በጎን እንደሚታኮሱ እናውቃለን። መለያየት ብቻ ሳይሆን ወደ መገዳደል ሊያዘነብል የሚችል መንገድ እንደተያዘ እናውቃለን። ስለዚህ የጠላት የጠላት ወዳጄ ነው የሚል ነገር የለም። አይሰራም። ቢሰራም ለጥቂት ቀን ነው። እድሜ ማራዘሚያ ነው። እንዳልካቸው ከፍርሃት የተነሳ እችን ችግር እንሻገራት በእናትህ እኔም አንተም ከምንጠፋ የሚል ነው እና ትክክል አይደለም። ይሄ በሶማሌም አድርጎ፣ በሀዲያም አድርጎ፣ በደቡብም አድርጎ፣ በማዕከላዊም አድርጎ፣ በአማራም አድርጎ፣ በትግራይም አድርጎ ፍሬ አያፈራም። ጥቂት ቀን ግን ሊሄድ ይችላል። ለጥቂት ቀን ትንሽዬ በቃ ትንሽዬ ትንሽዬ ውጤት ትንሽዬ ዱላ ሊያመጣ ይችላል። ስለዚህ አደረጃጀታችን በእውነተኝነትና በቅንነት ላይ እንዳልካቸው ነው። ጣሊያን ሲመጣ ጣሊያንን እንውጋው፣ ልክ ጣሊያን ሲወጣ ደግሞ እኔና አንተ እንዋጋ። ጣሊያን ላይ የተጠቀምኩትን ገጀራ ወንድሜ ላይ ደግሞ በአገር ውስጥ መጠቀም ደግሞ ትንሽ ይዘገንናል፣ ይዘገንናል። እና ፍርሃት የወለደ አንድነት ሳይሆን እውነት የወለደ አንድነት ያስፈልገናል። እውነት ያስፈልገናል። ህዝባችን መፈወስ አለበት። ኢኮኖሚ መፈወስ አለበት። መውጣት መግባባታችን በእውነተኝነት ላይ የተመረኮዘበት መሆን አለበት። በእውነቱም ይሄ ከሆነ ብዙ ለውጦችን እናያለን። እንደተባለው አውሮፓ ህብረት በእውነትና በቀጥተኛው መንገድ ያደረጉት አንድነት አውሮፓን ታላቅ አድርጎ ነበረ። አፍሪካ ህዝብ እንደምታውቁት የሽንገላ ነው። አንድነታችን የጠላት የጠላት ወዳጄ ነው በሚል ነው እና አውሮፓኖችን በመፍራት ወይም ደግሞ የእነሱን መንገድ ለመከተል በመሞከር የአፍሪካ ህብረት ወይም የአፍሪካ አንድነት ድርጅት ተቋቁሟል። ነገር ግን ፍሬ አያፈራም፣ አላፈራም። እውነተኝነት ስለሌለ ነው እንጂ እውነተኝነት ቢኖረው የኢትዮጵያና የኬንያ ግንኙነታችን ብዙ ፍሬ ማፍራት፣ ብዙ ውጤት ማምጣት፣ ብዙ የስራ እድል፣ ብዙ የኢኮኖሚ ለውጥ ማምጣት ይችል ነበር። በሱዳንና በኢትዮጵያ ውስጥ በጎን ከመታከስና ከመተላለቅ ይልቅ ውጤት ሊያመጣ ፍሬ ሊያፈራ የሚችል ቀጥተኛውን መንገድ መጠቀም እንችል ነበር። እዚህ ነገር ላይ ጥንቃቄ ማድረግ ይገባናል። ይሄን ሀሳብ ነው። ሀሳብ ሲመቻችሁ like አድርግ፣ share አድርጉ። Peace.